እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 14 እስከ 16 ያለውን የመጽሐፍ ቅዱስ ክፍል ነበር ያነበብኩላችሁ። ከልዩ ልዩ ስፍራዎች ስናስተላልፍላችሁ የቆየነውን መርሃ ግብራችንን ወደ ማገባደዱ ደርሰናል። የሚቀረን የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ አቡነ ማቴዎስ የሚሰጡን ቃለ ምዕዳንና የደመራ አከባበር ስነ ስርዓቱን ደግሞ በዛው በጅጅጋ ያደረግነው ምን ይመስል ነበር የሚለውን እንድትከታተሉን በመጋበዝ ነው። እኔ ግን ከወዲሁ እሰናበታችኋለሁኝ። እስካሁን ድረስ ስናስተላልፍላችሁ የቆየነውን የበዓል መርሃ ግብሮችን ያሰናዳንላችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ብሮድካስት አገልግሎት ክፍልና መዝሙርና ስነ ጥበባት ክፍል በጋራ በመሆን ነበር። እኔም እስካሁን መርሃ ግብሩን እስከዚህ ሰዓት ድረስ ስመራ ቆይቻለሁኝ። ለሁላችንም መልካም የመስቀል በዓል እንዲሆን እንመኛለን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ተራዳይነት ከሁላችን ጋር ይሁን። መልካም በዓል። ቸር ዋሉ።
በመዓዛ ፍቅርከ ክርስቶስ ሰማዕት ነሥኡ ሕማማተ ወጻድቃን ዔሉ ገዳማተ። እግዚአብሔር አምላክ በዘመናት ሁሉ የሚመሰገን፣ በሰማይ ያሉ መላእክት፣ በምድር ያሉ ፍጥረታት፣ በባህር ያሉ አሳት መግቦቱን፣ ቸርነቱን፣ አባትነቱን የሚመሰክሩ፣ በበረከት ዓለማትን የሚሞላ፣ ካለው ቸርነት ካለው በረከት የማይነሳ አምላካችን ለሁላችሁም በረከቱን በዓመታት ሁሉ ያድላችሁ። በመዓዛ ፍቅርከ ክርስቶስ ሰማዕት ነሥኡ ሕማማተ ወጻድቃን ዔሉ ገዳማተ። ይህንን የተናገረው የቤተ ክርስቲያናችን ሊቅ ኢትዮጵያዊው ቅዱስ ያሬድ ነው። በአንተ የመዓዛ ፍቅር፣ በአንተ ፍቅር ሰማዕት መከራውን፣ ችግሩን፣ ሐዘኑን፣ በትሩን፣ ሰይፉን ተቀበሉ። ወጻድቃን ዔሉ ገዳማተ። በአንተ ፍቅር ተይዘው፣ በመዓዛ ፍቅርህ ተይዘው ይህንን ዓለም ንቀው፣ አቃለው፣ ጠልተው ወጻድቃን ዔሉ ገዳማተ፣ ጻድቃን ወደ ገዳም ሄዱ ብሎ በሰፊው ስለዚህ ስለ ሁለቱ በተጋድሎ ስላለፉት አባቶች ሰማዕታት፣ ጻድቃን በሰፊው ተናግሯል። ስለዚህ አሁን ዓለም ከተጀመረችበት ጀምሮ እስካሁን ድረስ በመከራ ውስጥ የምትመላለስ፣ የመከራ ድግስ የምትደግስ ናት። ሐዋርያው ቅዱስ ጳውሎስም ለዚህ ነው ነአምር ከመ ኩሉ ዓለም ሕምምት ወትክዝት እስከ ይእዜ።
በሮሜ ምዕራፍ 8 ቁጥር 23 ላይ ዓለም እስከ ዛሬ ድረስ የታመመች የተጨነቀች እንደሆነች እናውቃለን። እስከ ዛሬ ድረስ ነው ያለው። እሱ እስከነበረበት ድረስ ወደኋላ የነቢያትን ወደኋላ የቀደምት ነቢያትን የአበይት ነቢያትን የደቂቀ ነቢያትን መከራቸውን፣ ስደታቸውን፣ ረሃባቸውን፣ ጉስቁልናቸውን አስቦ ዓለም እስከ ዛሬ ድረስ ታማለች፣ ሕምምት ናት፣ ወትክስት እየተከዘችም ነው አለ። እስከ ዛሬ ድረስ በዓለም ላይ መከራ አያቋርጥም። በሰላሙ አጠገብ ጸብ አለ። በመጠላላቱ አጠገብ መተራረቅ አለ። በመጋደሉ አጠገብ መተራረቅ አለ። እነዚህን ሁሉ የምታፈራርቅ ፀሐይ ጠዋት ወጥታ ማታ ጨለማ ጊዜውን እንደሚያፈራርቅ ሁሉ ዓለም በዚህ ውስጥ ነው የምትመላለሰው። ለዚህም ነው የሰማዕታት የጻድቃን ገድላቸው ስራቸው ከመጀመሪያው ጀምሮ እስከ ዛሬ ድረስ የሚተረከው። ቅዱሳን የክብር አክሊል አትርፈው፣ ቅዱሳን የትህትና ቀንበር ተሸክመው፣ ቅዱሳን የክርስቶስን የሞቱን ጽዋ እየጠጡ በዛው አንጻር የብርሃን አክሊል የሚቀበሉት ለዚህ ነው። ስለዚህ በዚሁ አንጻር እግዚአብሔር ስላልተወን፣ እግዚአብሔር ስላልረሳን በመከራው አንጻር እግዚአብሔር ሰዎችን ያስቀምጣል። ለዚህ ነበረ ለኤልያስ መልስ የተሰጠው። ኤልያስ በአክዓብና በኤልዛቤል ዘመን ኤልዛቤልና አክዓብ ሲያሳድዱት በኮራን ተራራ ላይ ወጥቶ ምን አለ? ቁልቁል ተመለከተና ነቢያቲከኒ ቀተሉ ወመሥዋዕቲከኒ ነሰቱ፣ ነቢያቶችን ገደሏቸው፣ የመመስገኛ ቤተ መቅደስ ፈረሰ፣ እኔ ብቻዬን ቀረሁ አለ። በዚህ ሰዓት ለኤልያስ የተሰጠው መልስ ምንድን ነው? ኤልያስ እንደዚህ አትበል፣ በዚህ ባጠገብህ ብቻ አንተ የማታውቃቸው እኔ የማውቃቸው 300 ቅዱሳን ባጠገብህ አሉ። በዚህ ባጠገብህ ብቻ። በየዘመናቱ መከራ እንዳለ አውቆ እግዚአብሔር ደጋጎቹን ያስቀምጣል። ይህንን ለምንድን ነው ያመጣሁት? ዛሬ በዚህ መድረክ ላይ ላገለገላችሁት፣ ዛሬ በዚህ መድረክ ላይ እነዚህን ያዘኑትን፣ የተከዙትን፣ የተጨነቁትን፣ ወራቱን በሐዘን ያሳለፉትን ወገኖቻችሁን አይዟችሁ ያላችሁትን እግዚአብሔር እንደዚህ ያሉትን ልጆቹን ያስቀምጣል። ቀዋሚያን ለነፍሳት መላእክትም ሙንቱ አለ ቅዱስ ያሬድ። ለነፍሳት የሚቆሙ መላእክት እነዚህ ናቸው፣ ሚካኤል ወገብርኤል ይላል። ለወገኖቻችሁ የቆማችሁ አለንላችሁ ያላችሁ እግዚአብሔር ይጠብቃችሁ ለክፉ ቀን። እግዚአብሔር እንደ አባቶቻችሁ ጽናቱን ይስጣችሁ። እንደ ቅዱስ ጴጥሮስ መኑ ነገሮ ለእግዚእየ፣ ለጌታዬ ማን ነገረልኝ አለ ቅዱስ ጴጥሮስ። ውእቱ ፈነወ መልአኮ ወአድኀነኒ፣ ለጌታዬ ማን ነገረልኝ? ወአድኀነኒ እምእዴሁ ለሄሮድስ ወእምሰራዊቱ፣ ከሄሮድስና ከሰራዊቱ መልአኩን ልኮ አዳነኝ። መልአኩን ልኮ ያድናችሁ። እንደገና ደግሞ አክብራችሁ ቁጭ ብላችሁ ጉባኤውን የተከታተላችሁ የዚህ አካባቢ ምዕመናን፣ አባቶች፣ ወንድሞች፣ ወጣቶች እግዚአብሔር ይሄንን ያለፈውን መከራ እንዳሳለፈ ሁሉ አሁንም እንደዚህ ያለ መከራ እግዚአብሔር እንዳያሳያችሁ ፈቃዱ ይሁንልን። በበረት ውስጥ ከብቶች ባይኖሩ፣ በጋጣ ውስጥ ፍየሎች ባይኖሩ፣ በማሳ ውስጥ ወይን ባይኖር፣ አዝመራ ባይኖር፣ ምንም ባይኖር እኔ በእግዚአብሔር ደስ ይለኛል አለ ነቢዩ ዕንባቆም። ምዕራፍ 1 ላይ አነቡት። ምንም ባይኖር፣ በጋጣ ውስጥ ከብቶች ባይኖሩ፣ በደረሰ ሁሉ ባያችሁ ሁሉ አትጨነቁ። ይሄ የብርታታችሁ፣ የጽናታችሁ፣ የተጋድሏችሁ፣ የደግነታችሁ ውጤት ስለሆነ ነገ እግዚአብሔር ይሄንን አብዝቶ ይመልሰዋል፣ አብዝቶ ይከፍላችኋል። አብዝቶ ይክፈላችሁ። እግዚአብሔር ያቆይልን።
መስቀል ብርሃን ነው ለመላው ዓለም፣ መሰረት ነው ለቤተ ክርስቲያን። መስቀል ብርሃን ነው ለመላው ዓለም፣ መሰረት ነው ለቤተ ክርስቲያን። ሰላምን ሰጪ ነው መድኃኔዓለም፣ መስቀል አዳኝ ነው ለእኛ ለምናምን።
አብርሃ በከዋክብት አሰርገ ወሰማ መስቀል አብርሃ በከዋክብት አሰርገ
እዚህ ጅጅጋ ነው የምኖረው። ሙሉቀን መሰረት እባላለሁ።
አሁን የመስቀልን በዓል እንግዲህ እያከበርን ነውና እንዴት ነው? ምን ተሰማ?
በጣም ደስ ብሎናል። እናንተም እኛን አክብራችሁ ስለመጣችሁ ተጽናንተናል። ሁሌ ከጎናችን እንድትሆኑ በአጽንኦት ያው በምስጋና በልመና በእግዚአብሔር ስም እንለምናቸዋለን።
እንግዲህ እዛም እያስተባበርክ ነበርና የምዕመናኑ ስሜት ምን ይመስላል እንደዚህ አይነት በዓል በመከበሩ?
በጣም ደስተኛ ነው። ምዕመናኑ ከበፊቱ የተሻለ መጽናናትን አባቶች እየመጡ እያስተማሩ ትልቅ መጽናናት አግኝቷል።
እስቲ በመጨረሻ የምታስተላልፈው መልእክትም እንኳን አደረሳችሁ የምትላቸው ሰዎችም ካሉ እድል ልስጥ።
እሺ፣ በቅድሚያ ለመላው የኢትዮጵያ ሕዝብ እንኳን ለመስቀል በዓል አደረሳችሁ እላለሁ። ከዚህ በመቀጠል ደግሞ ሰላም እጅግ አስፈላጊ እንደሆነ መላው የኢትዮጵያ ሕዝብ እንዲያውቅ ደግሞ እፈልጋለሁ። ሰላም፣ ሰላም፣ ሰላም በጣም አስፈላጊ ነው። ጨርሻለሁ። አመሰግናለሁ።
ሀብቴ እባላለሁ።
የት ነው የምትኖረው?
እዚሁ ጅጅጋ 06 ቀበሌ ነው የምኖረው።
እንግዲህ አሁን የመስቀል በዓል እየተከበረ ነውና ምን ተሰማ?
በጣም በጣም ከመጠን በላይ ደስ ብሎኛል። እግዚአብሔር ከዛ መከራና ፈተና አሳልፎ ይችን ቀን እንድናይ ስለፈቀደልን በጣም በጣም ደስ ብሎኛል። እግዚአብሔር እንግዲህ እናንተንም እዚህ ድረስ መታችሁ ህዝበ ክርስቲያኑ እንድታጽናኑ ስላደረጋችሁ በጣም ከፍተኛ ደስታ ተሰምቶኛል።
እስቲ በመጨረሻ የእንኳን አደረሳችሁ መልእክት ካለ?
እንኳን አደረሳችሁ መልእክት ማስተላለፍ የምፈልገው ለመላው የህዝበ ክርስቲያን መስቀል በዓል እንኳን ለ2011 የመስቀል በዓል በሰላም አደረሳችሁ። እንዲሁም ለጅጅጋ ህዝበ ክርስቲያን ከዛ ፈተናና መከራ አልፋችሁ እንኳን ለ2011 የመስቀል ደመራ በዓል በሰላም አደረሳችሁ።
እንኳን አደረሳችሁ። አዎ።
እሺ፣ እስኪ በመጀመሪያ እንኳን ለመስቀሉ በዓል በሰላም አደረሱት።
አሜን። እንኳን አብሮ አደረሰን።
እስኪ ስሞትም አልበል።
እናት ነሽ እናትዬ።
የት ነው የሚኖሩት?
ጅጅጋ።
እንግዲህ አሁን የመስቀል በዓልን እያከበርን ነውና እንደው ምን ተሰማዎት?
በጣም ደስ ነው ያለኝ። እንግዶችን አይቼ ደስ ነው ያለኝ።
በተለይ አሁን እንደዚህ አይነት መርሃ ግብር መካሄዱ ምንድነው ለእናንተ ብርታት የሚሰጠው?
እናንተ አበረታታት እንትን አላችሁን፣ አጠነከራችሁን፣ ረሳነ፣ አጽናናችሁን። በጣም ነው የምናመሰግነው።
እንኳን አብሮ አደረሰን።
እንዴ ስሞትም አልበል።
አዳነች ኃይሌ፣ በክርስትና ስሜ ተማረ።
አሁን የመስቀልን በዓል እዚህ ከተማ ላይ እያከበርን ነው። እንደው ምን ተሰማዎት?
በጣም ትልቅ ደስታ ተሰማኝ። ደስ ይበላችሁ። በጣም ትልቅ ደስታ። አይዟችሁ እያላችሁ ቤታችሁ ትታችሁ አልብሳችሁ አጌጣችሁ ሞራል ሰጣችሁ የዚህ ያበቃችሁን እናንተ ናችሁ። ትልቅ ሞራል ጌታ ይስጣችሁ፣ እየበዛ አምጣልን። ድላችን ለኛ ይሁን፣ የበረከት ያድርግልን።
እሺ፣ እንኳን አደረሶት
እንኳን አብሮ አደረሰን።
እሺ፣ በቅድሚያ ያው እንኳን ለመስቀሉ በዓል አደረሳችሁ።
እንኳን አብሮ አደረሰን።
ያው አንድ ሰው እንትን ይበል። እንዴት ነው በዓሉ ምን ይመስላል?
በዓሉ በጣም ጥሩ ነው። ባለፈው ካሳለፍነው ዕለት በጣም አሪፍ ነው። ያው እግዚአብሔር ለዚህ ስላደረሰን እሱም ማመስገን አለብን። በጣም በዓሉ ያው እንደምታዩት በሚደምቅ ሁኔታ እያከበረን ነው። ፈጣሪ ማመስገን አለብን ለሱ።
አዎ፣ ምዕመኑስ እንዴት ነው? ምን አይነት ስሜት ተሰምቶታል?
በጣም ነው ደስ የሚለው። ያው ህብረተሰቡም እዚህ ጋር እንደምታዩት ሰላም ሰፍኗል። ያው ሁሉም ወደ ስራው ተመልሷል ማለት እንችላለን። ሰላም ሰፍኗል። በቃ።
ጥሩ። እስቲ የእንኳን አደረሳችሁ መልእክት ካላችሁ?
ለጅጅጋ ህዝቦች እንዲሁም ለወዳጆቼ፣ ለጓደኞቼ በጣም እንኳን አደረሳችሁ ማለት እፈልጋለሁ። ለኢትዮጵያ ህዝብ በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ ማለት እፈልጋለሁ። ጸጋውን ያብዛልን።
በጅጅጋ ከተማ የሚገኙት ህዝበ ክርስቲያኑን በአጠቃላይ አንድነቱን ህብረቱን እያጠናከረ ወደፊት እንዲህ አይነት አበይት በዓላቶችን በአንድነት በህብረት ያከብር መልካም ነው።
እንኳን አብሮ አደረሰን።
ስምሽን ማን?
እመቤት እመቤት።
እንዴት ነው በዓሉ ምን ይመስላል? ደግሞ ከየት ነው የመጣሽው?
እኔ ጅጅጋ ነዋሪ ነኝ። በጣም ደስ ይላል። በጣም ደስ ይላል። በጣም እናመሰግናቸዋለን። ለጅጅጋ ምዕመናን በሙሉ በጣም እንኳን አደረሳችሁ፣ እንኳን አደረሳችሁ እላለሁ።
እሺ፣ በመጀመሪያ እንኳን ለመስቀል በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
እንዴት ነው አሁን እዚህ የመስቀል በዓል እየተከበረ ነው እና በጅግጅጋ ከተማ ምን ተሰማ?
በጅጅጋ ከተማ የመስቀል በዓል ሲከበር በጣም ደስ ብሎናል። ምክንያቱም ያሳለፍነው መከራና ሐዘን በማሰብ ህዝቦችን ህዝበ ክርስቲያኑን ለማጽናናት እናንተ መታችሁ ይሄ ፕሮግራም በማዘጋጃችሁ በጣም ደስ ብሎናል።
የምዕመናኑ ስሜትስ ምን ይመስላል? ያው አንተ ከቅድም ጀምሮ እዚህ ስላለ።
የምዕመናኑ ስሜት በጣም ጥሩ ነው። ለምሳሌ በየጊዜው እንደዚህ መጥቶ የሚያጽናና ሰው የሚመክር ሰው ካለ ህዝቡን ይጠነክራል። ምክንያቱም እዚህ ያሉት ያው ቀድሞ አብያተ ቤተክርስቲያኑ ሲቃጠሉ፣ ካህናቱ ሲታረዱ፣ ቤተክርስቲያን ስትቃጠል ህዝቡ አዝኖ ነበር፣ ለመሰደድ እያሰበ ነበር። አሁን ግን እንደዚህ አይነት ወገን መጥቶ ሲያስተምረው ሲያጽናናው ህዝቡ በጣም ደስተኛ ነው። በጣም ይበረታል፣ በጣም ይጠነክራል። እና ይህ ነገር ደግሞ በድጋሚ መታችሁ ህዝቡን ካብረታታችሁ በዚህ ቦታ ጸንቶ የመቆየቱ ተስፋ የለመለመ ይሆናል።
እሺ፣ እስኪ በመጨረሻ የምታስተላልፈው መልእክት በዛውም የእንኳን አደረሳችሁ መልእክትም ካለ።
በመጀመሪያ ለ2011 ዓመተ ምህረት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል የክርስቲያን እምነት ተከታዮች እንኳን በሰላም አደረሳችሁ። ለቤተሰቦቼ፣ ለወንድሞቼ፣ ለእህቶቼ ለመስቀል በዓል በሰላም እንኳን አደረሳችሁ እላለሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
የት ነዋሪ ነሽ?
እዚሁ የጅጅጋ።
አሁን ከአዲስ አበባ በመጡ ምዕመናን በጋራ የመስቀል በዓል እየተከበረ ነውና ምን ተሰማሽ?
በጣም ደስ ይል ነበር። በጣም ደስ ብሎናል።
ምንድነው እንደዚህ አይነት በዓል በመከበሩ ምን አይነት ስሜት ይፈጥራል በተለይ ለክርስቲያኖቹ?
በጣም ደስ ይላል እና ለሁሉም የመላው ለክርስትና እምነት ተከታይ በሙሉ መልካም የመስቀል በዓል።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።
አብርሃ በከዋክብት አሰሮ